ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 18 ትረካም ሳምሶን እቴቴ ወደ በተኙበት ክፍል ካመራ በኋላ አንዳች ያዛቸው እነቃቸው ነቃቸው የሚል ስሜት የተሰማው እየታገለው የስ ባለበት ሰዓት ላይ ሁለት የሴት ፖሊሶች መጥተው እቴቴንም በቃ ጤናቸው ስለተሻላቸው አሁን ደግሞ ፍርድ ለማግኘት ወደ እስር ቤት እንዲያቀኑ ነግሯቸው ይዟቸው እንደወጡ ነበረ ትረካው ያለቀው። ቀጣዩን ክፍል እነሆ። ወደ ሄርሞን ሲሄድ እና አቤ መጥተው ስለ ሁኔታው በድንጋጤ እየጠየቁ አገኘኋቸው። እንዴት እንደዚህ ሊሆን ቻለ? በምን ምክንያት? ሲታዩ እኮ ደህና ሰው ነው የሚመስሉት። የሚገርም ነው። የሁሉም ድንጋጤ ከፊታቸው ላይ ይታያል። እኔን ሲያዩ ደግሞ ይበልጥ ድንጋጤያቸው ጨመረ። እግሬን በመጠኑ ጎተት ጎተት እያደረኩ ሲሄድ የአቤ ድንጋጤ ከፊቱ ላይ ይታይ ነበር። እንዴ ሳምሶን፣ እስኪ ተራመድ፣ ትንሽ ሄድ በል እስኪ። ያየውን ደግሞ ለማረጋገጥ ተጉዤ እንዳሳየው ፈለገ። በመጠኑ ትንሽ ተጎድቻለሁ፣ ብዙ አይደለም አልኩት። እንደሚፈልገው ሄድ ብዬ በእጁ የያዘውን መቀየሪያ ቱታ እየተመለከትኩ እናቴ ያላየች ጉድ አይነት አስተያየት አየኝ። ገብቶኛል። ዝም አልኩትና የነበረውን ሁኔታ በዝርዝር አስረዳኋቸው። ሁሉም በድንጋጤና ምን አይነት ጉድ ነው በሚል እየተገረሙ ሰሙን። አረ እንኳን ፈጣሪ ያወጣችሁ። እንዴ ሞታችሁ ቢሆንስ? ከተኛችሁስ በኋላ ቢሆን ኖሮ ምን ታደርጉ ነበረ? ብዙ ብዙ ማጽናኛዎችን ለገሱን በአዘኔታ። እኛም ማጽናኛቸውን በአዎንታ ተቀብለን እኔም ደም የነካው ልብሴ ቀይሬ ያንኑ ልብስ በፌስታል መልሼ ላቤ እንዲወስደው ሰጠሁት። እነሱም የተወሰነ ከቆዩ በኋላ ነገ እንደሚመጡ ነግረውን ወደ ቤት ተመለሱ። እኔም ከሄርሞን ጎን ቁጭ ብዬ የተለያዩ ነገርን አወራን እና አቤም እየተመላለሱ ጠየቁን። እኔም የገጠመኝ ችግር ስራ ስለማያስገባኝ ለአቤ የዓመት እረፍት እንዲሞላልኝ ነግሬው ፈቃዱን አስሞላልኝ። እኛም ሳምንት ሆስፒታል ቆየን። የሄርሞን ቁስል የውሻ ቁስል ያድርግልሽ እንደሚባለው ሁሉ በቶሎ አገግማ መንቀሳቀስ ጀመረች። የተወሰነ ፍርሃት ስሜት ወይም ድህረ ሰቀቀን እንዳለባት የሚያመላክቱ ነገሮች አሏት። ቢሆንም በጣም ደስ አለኝ። የኔ ሄርሞን የሆነ ውስጤ ድረስ ዘልቆ አጥንት የሚኮረኩር ደስታ ነው የተሰማኝ። በተለይ ደግሞ ዛሬ የመጨረሻው የሆስፒታል ቆይታችን መሆኑን ሳስብ ደግሞ ደስታዬ ይበልጥ ጨመረ። ላጣት ይሆን ብዬ የሰጋዋትን ሄርሞን እንዲድና በፈገግታ እየተጓዘች ማየቱ በጣም ነው ደስ የሚያሰኘው። የኔ እናት በዚህ ምድር ላይ እያለን አጣሁት ብለን ተስፋ የቆረጥንባቸው ሰዎች እንዲድኑ ደስታቸውን እንደማየት የሚያስደስት ነገር የለም። በጣም ነው ደስ ያለኝ። እስኪ ይሁን ለሱ የሚሳነው ነገር የለም አልኩ። እሱ ሁሉንም የሚያደርግ ፈጣሪ ይመስገን አልኩኝ በውስጤ። ሳምሶንዬ አለች ሄርሞን አልጋው ጠርዝ ላይ ተቀምጣ። ወይ ሄርሞንዬ አልኳት በፈገግታ። ሳቅ አለችና ፈገግታ ልክ እንደ አባትህ አለችኝ። ደግማ እየሳቀች እንደ ማፈር ብዬ አየኋትና ደግሜ ፈገግ እያልኩ አይደለ አልኳት። እውነት ሳምሶንዬ ልብ ስርቅ ያደርጋል። ሳልፈልግ ሳቂ ሳቂ ያሰኘኛል። የምር ሳምሶንዬ አለች እየሳቀች። አመሰግናለሁ የኔ ቆንጆ አልኩ ደግሜ ፈገግ እያልኩ። ሳምሶንዬ ዛሬ ወደ ቤታችን እንሄዳለን አይደል? አለች እንደመተከዝም እንደመደሰትም በሚመስል ግን ባለየውት ስሜት ውስጥ ሆና። አዎ ሄርሞንዬ እንሄዳለን ብያት በውስጤ ግን የት ቤት ነው የምንሄደው? እዛ ቤት ተመልሶ የመሄድ ሞራል በፍጹም የለኝም። የሆነ አስፈሪና ሞት ሞት የሚሸትበት ነው ተመስሎ የሚታወሰኝ። እቴቴ ቢላቸውን ይዘው በመመገቢያ ጠረጴዛው ፊት ለፊት ሆነው ወጋው አልወጋው እያሉ ድብብቆሽ ሲጫወቱ የነበረበትን ትዝታ በምናቤ መጥቶ ተመልሼ በሐሳብ ተጓዝኩ። ምን ነው በሐሳብ ተጓዝክ? አለች ሄርሞን ትካዜ ገርሟት። ከነበርኩበት ደንገጥ ብዬ ተመልሼ ትኩር ብዬ እየተመለከትኳት በሐሳብ ተጓዝኩ አይደል አልኳት። ጥያቄዋን ደግሜ እየጠየቅኩ።
አዎ ሳምሶንዬ ሄድክ እንጂ በጣም። ምነው ችግር አለ?
በስስት እያየች ጠየቀችኝ። አረ ምን ችግር የለም፣ እንዲሁ አንዳንዴ ሐሳብ ወሰድ ያደርገኛል ብዬ ዋሸዋት።
እንደዛ ከሆነ በጣም ጥሩ
አለች ካልጋው ላይ እየወረደች። ወደ 6 ሰዓት አካባቢ የሚከፈለውን ከፋፍለን ጨራርሰን እቃችንን ይዘን ወደ ቤት ለማምራት ተዘጋጀን። የሆስፒታሉ medical director መጥቶ ሸኘን። ሁሉም staff በፍቅር ነበር ተንከባክበው ያስታመሙን። በተለይ ሄርሞን እንዲህ ደህና ሆና ስትወጣ በሁሉም staff ላይ የደስታ እንባቸው ሆድን ያባባል። በሁሉም ልብ ውስጥ የተፈጠረው ነገር ሐዘኔታን ፈጥሮ እንዳለፈ ያስታውቃል። ሁሉንም አመስግነን ወደ ቤት ለመሄድ ስንወጣ የነ ሄርሞን ጎረቤት ዛሬ እንደምትወጣ አውቀው ይሁን ሊጠይቋት መኪናቸውን አቁመው ወደ ውስጥ ሲገቡ ፊት ለፊት ተገጣጠምን። በሉ ኑ፣ እኔ ልጠይቃችሁ ስመጣ እናንተ እየወጣችሁ ነው፣ በሉ ኑ ብለው መኪና ውስጥ ገብተን ጉዟችንን ቀጠልን። በጣም ደስ የሚሉ ሰው ናቸው። ሄርሞን ከተጎዳች ጀምሮ በየቀኑ የሆነ ነገር ይዘው ሳይመጡ አይውሉም ነበረ። ከሁሉም ጎረቤቶች የተለዩና ሰው አክባሪ መስሎ ይታያሉ። በጣም ደስ የሚሉ ሰው ናቸው። ወደ ሆስፒታል ይዘውን እንደመጡ ሁሉም ደስ በሚል ወሬያቸው መልሰው ይዘውን ሄዱ። በተፈጠረው ነገር በጣም እንዳዘኑ ደጋግመው እየገለጹልን ሰፈር እንደደረስን ሰውየው እኔ ቤት ትንሽ አረፍ ብላችሁ ምሳም በልታችሁ ትሄዳላችሁ በማለት ቀጥታ ወደ እሳቸው ቤት ይዘውን ገቡ። ግቢው በጣም ነው ደስ የሚለው። ቤታቸው G+3 እንደሆነ እንደገባን አስተዋልኩ። ሰፊ ግቢ፣ በአትክልቶች የተሞላ፣ በርካት ያሉ መኪኖች የቆሙበት ግቢ ነው። በአይኔ ቃኘት ቃኘት እያደረኩ መኪናውን አቁሞ እስከሚመጡ ጠበቅናቸው። በዚህ ሰዓት ሄርሞንዬ አንደኛው መኪና ላይ አይኗ አርፎ አልነቀል እንዳለች አስተዋልኩ። ለምን እንደሆነ አልገባኝም። ፊቷ ከመቅጽበት ተለዋወጠ። ሰውነቷ አልታዘዝ ያላት ትመስል ነበረ። በፈጣሪ ሄርሞን ምን ነካት ብዬ ቀስ ብዬ ቀረብ ብዬ እንደማቀፍ አድርጌ ምንድነው ሄርሞንዬ አልኳት። መቼም አሁን እያንዳንዱን ነገር በጥርጣሬ መመልከት ጀምሬያለሁና ከሄደችበት ሐሳብ እሷም ደንገጥ ብላ መለስ አለችና
መኪና መኪናው መኪናው እንመለስ እንመለስ ወደ ቤት ሳምሶንዬ
አለች ቀስ ባለ ድምፅ። ስላልገባኝ ይህ ሁሉ የመኪና እያለ የምን መኪና ነው የምትለው? የእሷ መኪና እንደሆነ ከጋራዥ አልወጣም ብዬ ጠበቅ አድርጌ አቀፍኳት። የሆነ በውስጧ እየተመላለሰ የሚረብሻት ነገር እንዳለ ታስታውቃለች። ሰውነቷ ተንቀጠቀጠ። በጣም እንደደነገጠች አይደለም እኔ ያቀፍኳት ይቅርና እንዲሁ ዝም ብሎ ያስተዋለ ሰው እንኳን ያቅባታል። ሰውየው ዞር ብሎ ሳይመለከተን ትዕዛዝ በሚመስል ንግግር ኑ ግቡ እያለ ወደ ሳሎን ቀድሞን ዘለቀ።
አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።